ሰላም እንግዲህ ባላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። በመጀመሪያ ያው በሰዓቱ ትንሽ አልተገኘንም፣ ይቅርታ እየጠየቅኩኝ፣ በመቀጠል መምህራችን አባታችን እንሆ አክብረው ትናንት በፊት የጀመርነውን ትምህርት ለአንዴና ለመጨረሻ ጊዜ ትዝታውን ጨምሮ ለሌሎች መልስ ስለሆነ ሁላችሁም share እንድታደርጉት በዚህ አጋጣሚ እያሳሰብን፣ መምህራችን በእውነት እግዚአብሔር ያክብርልን። ብዙዎቹ እየጠበቁ ነው። በተለይ በተለያየ ሀገር ያሉ እንቅልፍ ራሱ አልተኙም። ቀደም ብዬ share ሳደርገው የነበረው ማስታወቂያ ያየሁት ማለትና እግዚአብሔር ያክብርልን። አሁን እንግዲህ ቀጥታ ወደ ፕሮግራማችንና ወደ ትምህርታችን እንሄዳለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሐዱ አምላክ አሜን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም እምይእዜሰ ኮነ ፍስሐ ወሰላም።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ
በመላው ዓለም የምትኖሩ ይህንን የአምላካችንን የእግዚአብሔር መለኮታዊ ሐሳብና ቃል የምትሰሙ ክርስቲያኖች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች፣ የእግዚአብሔር ልጆች፣ የእመቤታችን የወላዲተ አምላክ የድንግል ማርያም ልጆች፣ በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል ለብርሃነ ትንሣኤው አደረሳችሁ በማለት ወደ አገልግሎታችን እንገባለን። አሁንም ደግሜ በትህትና የምጠይቃችሁ የዚህ ድህረ ገጽ ባለቤት፣ አገልግሎቱ ለመላው ዓለም እንዲዳረስ የሚያደርግ ወንድማችን ኃይለ ጊዮርጊስ ይህንን አገልግሎት ሁሉም ትውልድ እንዲሰማው በሁሉም አንደበት እንዲነገርና የእመቤታችን ፍቅሯ፣ ጣዕሟ፣ ምስጋናዋ፣ ውዳሴዋ ዓለም ሁሉ እንዲሰማው share እያደረጋችሁ፣ like እያደረጋችሁ ለሌሎች እንድታዳርሱና ሁሉም የወላዲተ አምላክ የድንግል ማርያም ወዳጅ የሆነ ይህንን መልእክት እንዲሰማ በትህትና እንጠይቃለን። እግዚአብሔር ከሁላችን ጋር ይሁን።
አሜን።
የእናታችን የእመቤታችን የድንግል ማርያም ምልጃና በረከት ከሁላችን ጋር ይሁን።
አሜን። አሜን።
ዛሬ ባለፈው በተነጋገርነው መሰረት አገልግሎታችን የሚሆነው ወላዲተ አምላክ አምላክን በድንግልና ጸንሳ በድንግልና የወለደች ገሊላዊት ትንሽ ብላቴና ሰማይን ቀና ብለን የምንመለከትበት ጽድቅ ባጣን ሰዓት እግዚአብሔር እንድናየው መስታወት የሆነችን እመቤታችን ድንግል ማርያምን እግዚአብሔር ለዓለም ዓለም ሁሉ እንዲድን፣ ፍጥረታት ሁሉ እንዲድኑ ምክንያት አድርጎ እኛን ደግሞ አማልዳን ምሕረትና በረከት እንድታሰጠን እግዚአብሔር ድንግል ማርያምን ለሁላችንም ሰጥቶናል። ታዲያ በቤተ ክርስቲያናችን አንድ ነገር ሁላችንም ማሰብ አለብን። የቤተ ክርስቲያን ጠላቶች ወይም አጽራረ ቤተ ክርስቲያን ወይም ደግሞ የወላዲተ አምላክ የድንግል ማርያም ምስጋናዋ እንዳይነገር የሚፈልጉ ሰዎች በውጭ ብቻ አይደሉም ያሉት፣ በውስጥም አሉ፣ በውስጥም በአፋም አሉ። አሁን የወላዲተ አምላክ የድንግል ማርያም ውዳሴዋ፣ ቅዳሴዋ፣ ምስጋናዋ፣ ክብሯ ሲነገር የሚያማቸው፣ እሬት እሬት የሚላቸው አንዳንድ ሰዎች ኦርቶዶክሳዊ የቤተ ክርስቲያን ሰው መስለው ቀሚስ አድርገው መስቀል ይዘው መጽሐፍ ቅዱስ ይዘው እላያቸውን በቤተ ክርስቲያኒቷ ማንነት ተሸፍነው ውስጣቸው ግን ነጣቂ ተኩላ፣ በግ የሚመስሉ ነገር ግን በጎች ያልሆኑ ተኩላዎች አሉ። ስለዚህ ይህንን መልስ የምንሰጠው በውስጥም ቤተ ክርስቲያን ውስጥ እያሉ ወላዲተ አምላክ ድንግል ማርያም እንዳትመሰገን ክብሯ፣ ውዳሴዋ፣ ምስጋናዋ፣ ቅዳሴዋ ስለ እሷ የተነገሩ ነገሮች ሁሉ ትክክል እንዳልሆኑ የማስረሳት ስራ ለሚሰሩና በውጪ ለሚኖሩ ለመናፍቃን ጭምር ነው። የትምህርታችን ርዕስ የምናደርገው የቀራንዮ በረከታችን እመቤታችን የሚል ይሆናል። የቀራንዮ በረከት እመቤታችን። እንግዲህ የቀራንዮ ስጦታ ጌታችን አምላካችን መድኃኒታችን ኢየሱስ ነው። የቀራንዮ ስጦታ ድንግል ማርያም አይደለችም ብሎ ትዝታው በተደጋጋሚ ሲናገር በቪዲዮ አይተናል።
የድንግል ማርያምን ስም አንስቶ የተሳደበን ሰው ስሙን አንስተን መልስ ብንሰጠው አይበዛም። ለምን ስም ታነሳላችሁ ብሎ የሚጠይቀን አካል ካለ፣ ስለዚህ የቀራንዮ ስጦታ ድንግል ማርያም በሚል መነሻነት እንነጋገራለን። እግዚአብሔር ለሁላችንም የቃሉን ደጅ ይክፈትልን።
አሜን።
የራቀውን ያቅርብልን፣ የረቀቀውን ያጉላልን።
አሜን።
ይሄ የእግዚአብሔር ቃል መጽሐፍ ቅዱስ ከስጋና ከደም የተነሳ በምድራዊ አስተሳሰብና አመለካከት የምንተረጉመውና የምናመሳጥረው ሳይሆን በመንፈስ ቅዱስ ገላጭነት እግዚአብሔር ሲረዳን ብቻ የምንረዳው ሐሳብ ስለሆነ እግዚአብሔር መንፈስ ቅዱስ ለሁላችንም ሚስጥሩን ይግለጥልን።
አሜን።
እኛም እግዚአብሔር አዘጋጅቶናል። ድምፅ ማጉያዎች ሆነን እግዚአብሔር በእኛ ውስጥ ባለ ድምፅ ሆኖ እውነቱን እንዲያስረዳን፣ እውነቱን እንድንሰማ ልዑል አምላክ እግዚአብሔር ከሁላችን ጋር ይሁን።
አሜን። አባታችን።
እንግዲህ በዮሐንስ ወንጌል በምዕራፍ 19 ቁጥር 25 ላይ ወንጌላዊው ዮሐንስ በመጽሐፍ ሲጽፍልን፣ በሕግ ሲያስረዳን ስለ እመቤታችን፣ ስለ ወላዲተ አምላክ፣ ስለ ድንግል ማርያም እንዲህ ብሎ ይገልጥልናል። እመቤታችን ወላዲተ አምላክ በነቢያት ዘመን ለነቢያት ትንቢታቸው ነበረች። ለምን? ከሰማይ ይወርዳል፣ ከድንግል ማርያም ይወለዳል ብለው እነ ነቢየ እግዚአብሔር ቅዱስ ኢሳይያስ በኢሳይያስ 7:14 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ኢየሱስ ትለዋለች። ስለ ድንግል ማርያም መሞትና ከሙታንም መካከል መነሳትና ወደ ሰማይ ማረግ እየቆየን እንመጣለን። አሁን ግን እግዚአብሔር የሰጣትን ጸጋና ክብር እንመለከተዋለን። እግዚአብሔር ቃሉን ደጅ ለሁላችን ይክፈትልን።
አሜን።
የነቢያት ትንቢታቸው፣ የሐዋርያት ስብከታቸው ለሁላችንም ለምናገለግል ሰዎች፣ እግዚአብሔርን በምስጋና፣ በዝማሬ፣ በትምህርት፣ በቅኔ፣ በቅዳሴ ለምናገለግል ሰዎች ደግሞ እመቤታችን ቋንቋችን ነች። አንድም የፍጥረት ቋንቋ ነች ድንግል ማርያም፣ ሰውና እግዚአብሔር የተግባባባት ቋንቋ። ከኃጢአታችን ብዛት፣ ከሰውነታችን ክፋት የተነሳ አሁን በባቢሎን የሚኖሩ ሰዎች አንድ ቋንቋ ይናገሩ ነበረ። እግዚአብሔርን መድፈር ጀመሩ። ምን እያሉ? አብን እንውጋው፣ ወልድን እንውጋው እያሉ በሰናዖር ሕንጻ ሰርተው እግዚአብሔርን መዳፈር ጀመሩ። ከዛ እግዚአብሔር ኑ እንውረድ፣ ነገራቸውን እንገልብጥ፣ ቋንቋቸውንም እንደበላልቅ። ከዛ መግባባት አቃታቸው። ሰው ኃጢአት ሲያበዛ አዳም አባታችን ለ5500 ዘመን በርደተ መቃብር ላይ ርደተ ገሃነመ እሳት ተፈርዶበት ከክብሩ ተዋርዶ ከገነት ወጥቶ ሲኖር ከእግዚአብሔር ጋር የሚያግባባ ጽድቅና ቅድስና አልነበረውም። ከእግዚአብሔር ጋር መነጋገር ሳንችል ቀርተን በጸሎታችን መዳን አቅቶን እንድንድን ምክንያት የሆነች፣ ከእግዚአብሔር ጋር የተግባባንባት የቀራንዮ ስጦታችን ቋንቋችን እመቤታችን ድንግል ማርያም ነች።
ድንግል ማርያም።
ወላዲተ አምላክ ነች። እና ዮሐንስ እንዲህ ብሎ ይላል። አሁን እምነግራችሁ አንድ የእግዚአብሔር ሐሳብ በዮሐንስ ወንጌል 19:25 ላይ አለ። ወንጌላዊ ዮሐንስ በመጽሐፍ ሲጽፍልን፣ በሕግ ሲያስረዳን ስለ እመቤታችን፣ ስለ ወላዲተ አምላክ፣ ስለ ድንግል ማርያም፣ እኔ አንድ ነገር ልንገራችሁ፣ እንዳው ብትችሉ በያላችሁበት ይህን ቋንቋ ደጋግማችሁ ተናገሩ። አንደበታችን ምስጋናዋን የሚናገርላት፣ ልባችን በፍቅሯ የሚቀጣጠለው የአምላክ እናት እመቤታችን ነች። ሌላ የለንም።
እውነት ነው።
አንደበታችን ምስጋናዋን ይናገራል፣ ልባችን ደግሞ በፍቅሯ ይቀጣጠላል። ለምን? ለሰው የማይቻል ለድንግል ማርያም ስለተቻለ። ለተራ ሰው አምላክን መውለድ አይቻልም። ለድንግል ማርያም ግን አምላክን መውለድ ተችሏታል። ለምን? እመቤታችንን እግዚአብሔር ስለመረጣት፣ ስለወደዳት፣ በቅታ ስለተገኘች፣ በቅታ ነቅታ ስለተገኘች፣ በቅድስና ስለኖረች እመቤታችን ማለት ነው። ስለዚህ አንደበታችን ምስጋናዋን ይናገራል፣ ፍቅሯ ደግሞ በልባችን ውስጥ ይቀጣጠላል። ፍቅሩ የእመቤታችን ፍቅር በልቡ ውስጥ የተቀጣጠለለት፣ አንደበቱ ሁሌ ስለ ድንግል ማርያም የሚያወራ፣ ይወዳት የነበረ፣ እስከ መስቀሉ ድረስ፣ እስከ ቀራንዮ ተከትሎ እስከ መጨረሻይቱ እቅታ ድረስ ብዙ መከራ ብዙ ስቃይ በክርስትና ክርስቶስን በማምለኩ የተቀበለው ዮሐንስ እንዲህ ብሎ ይጽፍልናል። ጭፍሮቹም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያም ቆመው ነበረ። ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ተሰቅሏል። እዚህ ጋር አንድ ነገር ላስረግጥላችሁ። ይህ እጄ ላይ የምትመለከቱት መስቀል ነው። የእግዚአብሔር መለኮታዊ ኃይል አለበት። ሁለተኛ የመስዋዕት ስፍራ ነው። ጌታ መስቀል ላይ ራሱን ሰውቷል። መስዋዕት አድርጎ ራሱን አቀረበ መስቀል ላይ። መስዋዕቱን ራሱ ተቀበለ፣ መስዋዕት ሆኖ ቀረበ። ሶስቱንም ነው እግዚአብሔር። መስዋዕት ሆኖ የቀረበ መስቀል ላይ፣ መስዋዕት ያቀረበ መስቀል ላይ፣ መስዋዕቱን የተቀበለ መስቀል ላይ። ስለዚህ መስቀል ምንድን ነው? የመስዋዕት ስፍራ ነው። ጌታ ራሱን ስለሰዋበት፣ ደሙ ስለፈሰሰበት፣ ስጋው ስለተቆረሰበት የእግዚአብሔር መለኮታዊ ኃይል በመስቀሉ ላይ አለ። ከዚህ የተነሳ ለምናምን፣ ሃይማኖታችን ለጸና፣ ምግባራችን ለቀና ለእግዚአብሔር ልጆች፣ ለኦርቶዶክሳውያን፣ ለክርስቲያኖች መስቀል ኃይላችን ነው። ዲያብሎስ በዚህ ፊት የመቆም ጉልበት የለው። ደሙ ስለፈሰሰበት ከደሙ የተነሳ የእግዚአብሔር መለኮታዊ ኃይል አለው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ መስቀሉ አጠገብ እነዚህን በተመለከተ ጊዜ ኢየሱስም ይላል፣ እባካችሁ አስተውሉ። እኔ ገርመኛል እንዴ፣ እናቱን የሚጠላ የለም። ደግሞ እግዚአብሔር ስህተት የለበትም። ሁሉ እግዚአብሔር ትክክል ነው። የሰው ልጅ ይሳሳታል፣ በኃጢአት ይወድቃል፣ ይበድላል፣ እግዚአብሔርን ያሳዝናል። የሰው ልጅ እንዲህ ነው። እግዚአብሔር ግን አይሳሳትም፣ ትክክል ነው። እንግዲህ እመቤታችን አሁን የምንናገርላት፣ ክብሯን የምንመሰክርላት፣ ምስጋናዋን የምንናገርላት እመቤታችን ወላዲተ አምላክ እኮ የአምላክ እናት ነች። ከዛ ኢየሱስ ክርስቶስ መስቀል ላይ እነዚህን ተመለከተ። እንግዲህ ሌሎቹን ስንመለከታቸው አይሁድ ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ አስረው ገርፈው ደብድበው መስቀል ላይ ሰቅለው ከዛ ስለገደሉት መከራ፣ ዱላ፣ ግርፋት ፈርተው ሸሽተዋል። እመቤታችን ግን ዱላም ቢመጣ መከራም ቢመጣ መገረፍም ቢመጣ አልሸሸችም። ምክንያቱም አንድያ ልጇ ነውና እስከ መስቀል ድረስ ሄደች እመቤታችን። ከዛ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ፣ አሁን እመቤታችን የምትሰጠው እግዚአብሔር ለሚወዳቸው ብቻ ነው። ይወደው የነበረውን ደቀ መዝሙር ጠርቶ እመቤታችን የተሰጠችው እመቤታችንን የሚወዱ፣ በእግዚአብሔር የተወደዱ፣ እግዚአብሔር የወደዳቸው፣ የማስተዋል ጥበብ የተሰጣቸው ሰዎች ብቻ ናቸው። ስለዚህ የሚወደውን ከዋለበት የሚውል፣ ካደረበት የሚያድር፣ የቃሉን ትምህርት የእጁን ታምራት በደንብ አድርጎ የተመለከተ፣ ያየ፣ የሰማ፣ እግዚአብሔር በአሸናፊነት በድል የቀደመለት፣ በምስጋና የተከተለው፣ ሌሎች ወንድሞቹ መከራ፣ ችግር፣ ስደት ፈርተው ሲሸሹ አይ አልለየውም፣ እሱን እንደገረፉት ከገረፉት እኔንም ይግረፉኝ፣ እንደደበደቡት ይደብድቡኝ ብሎ እስከ ቀራንዮ ተከተለ። እመቤታችን ደግሞ አለች። ከዮሐንስም በላይ እመቤታችን ቅርብ ነች። እስቲ ተመልከት የእናትና የልጅ ቀረቤታቸውን ይኸው እስቲ ምን አይነት ቀረቤታ! እናት አጥብታ ወልዳ ተሸክማ አብራ ተሰዳ ምን ያህል ቀረቤታውን ተመልከተው። ከእመቤታችን በተሻለ መልኩ እግዚአብሔርን የሚቀርበው ማንም የለም።
ማንም።
ምክንያቱም ሁላችን ምንድነን? የተፈጠርን አምላካችን የምንለው ፈጣሪያችን የምንለው ነው። ለድንግል ማርያምም ፈጣሪዋ ነው። ግን ድንግል ማርያም ምኑ ነች? እናቱ ነች። ድንግል ፈጣሪዋን ወለደችው፣ እርሱም የፈጠረውን ስጋ መልሶ ተዋሃደ ተብሎ በሊቃውንት በአባቶቻችን እንደተነገረው። ስለዚህ አሁን እውነት ክርስቶስን እናውቃለን የሚሉ ሰዎች ድንግል ማርያምን ማወቅ ነበረባቸው። አያውቁትም ግን ክርስቶስን። እስቲ ዝም ብለህ ተመልከት ቀረቤታቸውን፣ የእመቤታችን ቀረቤታና የጌታን ቀረቤታ ተመልከት፣ የኢየሱስ ክርስቶስን ቀረቤታ። አሁን እዚህ መሃል ላይ ገብተው እግዚአብሔር ወልድ ኢየሱስ ክርስቶስ እስቲ ተመልከቱ። ለክርስቶስ ከድንግል ማርያም የቀረበ የለም።
ማንም የለም።
ለኢየሱስ ከድንግል ማርያም የቀረበ የለም።
ማንም የለም።
ስነ መለኮት እናውቃለን፣ እኛ በርቶልናል፣ ትምህርት ተምረናል የሚሉ ሰዎች ስነ መለኮትን በትምህርት በእውቀት አግኝተነው ሊሆን ይችላል። እመቤታችን ግን በነፍሷ እያለፈ፣ በዓይኗ እያየች፣ በእጇ እየዳሰሰች ስነ መለኮትን፣ ነገረ ክርስቶስን ነገረ ክርስቶስን Christology ይባላል በቴዎሎጂ ትምህርት። ይሄንን ትምህርት ከእመቤታችን የተሻለ የተረዳ፣ ያወቀ፣ የገባው፣ የተገለጠለት ማንም የለም። እግዚአብሔር ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር እግዚአብሔር ወልድ ኢየሱስ ክርስቶስ እኩል። ከፍጡራን ስንመለከት ግን ከእመቤታችን ለጌታ የቀረበ ማንም የለም፣ የለም። ታዲያ አሁን ሲሆን አንቺ ከጌታ ዘንድ ያለሽ ቀረቤታ በሰው ሕሊና በመላእክት አእምሮ እንኳን ታስቦ የሚደረስበት አይደለም። ብርሃን ነው የወለድሽው፣ ብርሃኑን እንዲያሳየን በምልጃሽ አግዥኝ፣ በጸሎትሽ እርጅኝ ብሎ መማጸን ነው እንጂ፣ መማጸን ነው፣ መለመን ነው። ደግሞ አንድ ነገር ላንሳልን። አሁን ጌታ ከእመቤታችን ተወልዷል። በማቴዎስ ወንጌል በምዕራፍ 2 ቁጥር 1 ጀምሮ ስንመለከት የዓለም መድኃኒት ምንድን ነው ያለው መልአኩ እረኞቹን? እነሆ የምስራች እነግራችኋለሁ፣ ዛሬ በዳዊት ከተማ መድኃኒት የሚሆን እርሱን ጌታ ምን ብሎላ ተወልዶላችኋል አላቸው። ከማን ነው የተወለደው? ከእመቤታችን ከድንግል ማርያም። እሺ አሁን እግዚአብሔር የሚሳነው የለም፣ ሁሉም ማድረግ ይችላል። ከሰማይ ከእመቤታችን ሳይወለድ ቀጥታ ወርዶ አዳምን ማዳን አይችልም? ይችል ነበረ። የሚሳነው ነገር የለም። ግን ምንድን ነው ያደረገው? በእመቤታችን ማፀን ውስጥ አድሮ ተወልዶ ለዓለም ተገለጠ። ምን ሲለን ነው? እናንተም በድንግል ማርያም ምልጃ አድራችሁ ወደ እኔ ትመጣላችሁ።
በጣም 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 ትልቅ ሚስጥር ነው።
ሚስጢር ነው ይሄ። ሚስጢር ነው ይሄ። አማርኛ አይደለም፣ ሚስጢር ነው ይሄ። ይችል ነበረ። አሁን በብሉይ ኪዳን በምሳሌ ይደረጉ የነበሩ ነገሮችን በአዲስ ኪዳን እያመሳጠረ አስተምሮ አሳይቶናል ጌታ። ስለዚህ እኔ በእሷ በኩል ከስጋዋ ስጋ ከነፍሷ ነፍስ ነስቼ በአጭር ቁመት በጠባብ ደረት ተወስኜ ወደ ዓለም እንደመጣው እናንተም ብትወዷት ብትጠብቋት ስጦታችሁ ነችና ብትቀበሏት በድንግል ማርያም በኩል ወደ እኔ ትመጣላችሁ ሲለን ከምድር እስከ ሰማይ የምትደርስ መሰላል ለቃል መውረድ ለማለቃል ለኢየሱስ ክርስቶስ መወለድና መውረድ ምክንያት ለስጋ ማድረግ ለተዋረደው ስጋ ክብር እንዲያገኝ የሞተው ሕይወት እንዲኖረው ወደ ቀደመ ክብሩ እንዲመለስ ለቃል መውረድ ለስጋ ማድረግ ምክንያት ሆነች እመቤታችን ነች። በረከቷ ይደርብን።
አሜን አሜን፣ ይደርብን።
የእመቤታችን ጉዳይ በቀላሉ የሚያልቅ አይደለም።
እውነት ነው።
ዛሬም ጥቂት እንጀምረዋለን። እቺን ሐሳብ ቋጭቼ ስለ እመቤታችን እርገት እሄዳለሁ። አልጨረስኩም።
እሺ።
በመስቀሉ አጠገብ የወደው የነበረውን ደቀ መዝሙር ዮሐንስን ባየው ጊዜ እናቱን አንቺ ሴት አላት። አንቺ ሴት፣ መናፍቃን ስድብ መሰላችሁ። አንቺ ሴት ማለት የክብር ስም ነው። እችን እንመልከት። በኦሪት ዘፍጥረት በምዕራፍ 2 ቁጥር 18 ጀምሮ የተነገረ የአምላካችን የእግዚአብሔር መለኮታዊ ሐሳብና ቃል አለ። አሁን ብዙ ጊዜ በሀገራችን በኢትዮጵያ ጉባኤያት ዞረን ስናገለግል ይህንን ጥያቄ የሚጠይቁ ሰዎች አሉ። እኔ ከኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ጀምሮ እናንተ ተመልከቱ። ቁጥር 21 ላይ አነበዋለሁ። እግዚአብሔር አምላክ በአዳም ከባድ እንቅልፍ ጣለበት፣ አንቀላፋ። ከጎኑም አንዲት አጥንት ወደ ስፍራው በስጋ ወደ ስፍራውንም በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት። ኢየሱስ መስቀል ስር እናቱ ምንድን ነው ያላት? አንቺ ሴት። ኦሪት ዘፍጥረት ምዕራፍ 2 ቁጥር 21 ላይ እግዚአብሔር አምላክም በአዳም ላይ ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑም አንዲት አጥንት ወስዶ ስፍራውንም በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይቺ አጥንት ከአጥንቴ ናት፣ ስጋውም ከስጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል። ሴት ማለት አጥንትሽ ከአጥንቴ ስጋሽ ከስጋዬ። ኢየሱስ እመቤታችንን አንቺ ሴት አላት። ምን ማለት ነው? ከስጋሽ ስጋ ከነፍስሽ ነፍስ ነስቻለሁ። ሴት ማለት ምን ማለት ስለሆነ አጥንትሽ ከአጥንቴ ስጋሽ ከስጋዬ ማለት ስለሆነ፣ ስለዚህ እግዚአብሔር ወልድ ኢየሱስ ክርስቶስ አንቺ ሴት ከስጋሽ ስጋ ከነፍስሽ ነፍስ የነሳው በክብር ነው የጠራት። የወደው የነበረውን ደቀ መዝሙር አገኘ። ከስጋዋ ስጋ ከነፍሷ ነፍስ የነሳት እመቤታችን ደግሞ አንቺ ሴት እነሆ ልጅሽ አላት። እነሆ ልጅሽ፣ እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን ደግሞ እናትህ እነኋት አለው። ዮሐንስ ወዲያው ከእግዚአብሔር ተቀበላት። የእግዚአብሔር ስጦታ ታዲያ በእንክብካቤ ነው የሚቀመጠው እኮ። የእግዚአብሔር ስጦታ ሁሌ ይዘከራል። የእግዚአብሔር ስጦታ ሁሌ ይመሰገናል። የእግዚአብሔር ስጦታ ሁል ጊዜ ያገለግላል። ስህተት የለበትም፣ አይሻርም። ይሄ ለዘላለም ነው። ከኛ በፊት የነበሩ እግዚአብሔርን ያመሰገኑ አልፈዋል። እኛ እናልፋለን። ሌላ ትውልድ ይመጣል፣ እሱም ያልፋል። እንደዚሁ ደግሞ እመቤታችንን የካዱ፣ የሰደቡ፣ የነቀፉ ሰዎች አልፈዋል። አሁን ያሉት እነ ትዝታውም ያልፋሉ፣ ተከታዮቹም ያልፋሉ።
ያልፋሉ፣ ያልፋሉ።
ይሄ የእግዚአብሔር ቃል የእመቤታችን ክብር ግን አያልፍም፣ ለዘላለም ነው የሚኖረው። ስለዚህ ዘላለማዊ ድንግልና፣ ዘላለማዊ ቅድስና፣ ዘላለማዊ የማማለድ ክብር እግዚአብሔር ሰጥቶታል ለወላዲተ አምላክ ለድንግል ማርያም። የሚወደውን ደቀ መዝሙር እነሆ ልጅሽ አለ። አሁን ምን ማለት ነው? እኔ ልጅሽ አይደለሁም ማለት ነው? እስቲ መልሱልኝ፣ መልሱልኝ እስቲ። ዮሐንስን ጠራውና አንቺ ሴት አለ፣ አንቺ ሴት ስጋሽ ከስጋዬ ነፍስሽ ከነፍሴ፣ ከስጋሽ ስጋ ነሳው ከነፍስሽ ነፍስ የነሳው ምስጢሩ አመሳጥሮ ነው። አንቺ ሴት እነሆ ልጅሽ ሲል እኔ ልጅሽ አይደለሁም ማለት ነው? መናፍቃን ይሄን ካመናችሁ ጌታማ የድንግል ማርያም ልጅ ነው። እርሱ ራሱን ሊክድ አይችልም። በእግዚአብሔር ባህሪ ውሸት ሐሰት የለበትም። እናቱ ነች። ግን ለዮሐንስና ከዮሐንስ በኋላ ለሚመጡ ዮሐንስን ለመሰሉ ሃይማኖታቸው ለቀና ለጸና ምግባራቸው ለቀና ለእኔና ላንተ እኔና አንተን ለሚመስሉ ለድንግል ማርያም ለዮሐንስ ወዳጆች ቀራንዮ ላይ የተሰጠችን በረከታችን ነች እመቤታችን። አንድ የመጽሐፍ ቅዱስ ቃል እንመልከት። ዕብራውያን 13:5 ላይ እንዲህ ይላል። የእግዚአብሔር ሰው ለዕብራውያን ክርስቲያኖች ሲጽፍ እንዲህ ብሎ ያስረዳናል። ዕብራውያን ምዕራፍ 13 ቁጥር 5 ጀምሮ፣ እኔ ከቁጥር 7 አነበዋለሁ ሰዓታችን እንድንጠቀም። የእግዚአብሔር ቃል የተናገሯችሁን ዋኖቻችሁን አስቡ። ዋኖቻችን የእግዚአብሔርን ቃል የተናገሩ እነማን ናቸው? እነ ዮሐንስ ደቀ መዛሙርት አስቡ። የእግዚአብሔርን ቃል የተናገሯችሁን፣ የሰበኳችሁን፣ ያስተማሯችሁን ዋኖቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። የእነ ዮሐንስ እምነት ምንድን ነው? ቀራንዮ ላይ እመቤታችንን መውሰድ፣ እኛም ወስደናታል። የእነ ዮሐንስ እምነት ምንድን ነው? እመቤታችንን ይዞ ገብቶ በእመቤታችን መጽናናት፣ ሐዘን ጎድቷቸው ስለነበረ ስብከታችን ነሽ ይሏታል። አንደበታቸው እንድታከናውን ጸልይ ለምኝልኝ ይሏታል። ለምን? የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና። ከኛ ይልቅ አንቺ ለሱ ትቀርቢያለሽ። እኛ አገልጋዮቹ ፍጡራኑ ነን፣ አንቺ ግን እናቱ ነሽ። ስለዚህ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። ዋኖቻችሁን እነ ዮሐንስን አስቡ። ቀራንዮ ላይ እመቤታችን የተቀበለ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ምንድን ነው? ያው ነው። ልዩ ልዩ አይነት በሆነ እንግዳ ትምህርት አትወሰዱ። በእንግዳ ትምህርት አትወሰዱ። የሰማይ መልአክ እንኳን ከሰማይ ወርዶ ቢሰብካችሁ አትወሰዱ። ምንድን ነው ትዝታው? አሁን ትዝታው ስለ እመቤታችን ስለ ወላዲተ አምላክ ያነሳበት ሐሳብና ምክንያት ምንድን ነው? ቤተ ክርስቲያኒቷ ውስጥ ለብዙ ዓመታት ለብዙ ዘመናት ተደብቀው ተደብቀው ባለፈው እንደተናገርኩት ሲናገሩ ድምጻቸው የያዕቆብ ሲዳሰሱ ኤሳዊ ሆነው የቤተ ክርስቲያን ልብሷን ለብሰው ለሌሎች እየተጫወቱ ጫወታውን የክደቱን የታድሶ የምንፍቅናውን ጫወታ እየተጫወቱ አሁን ይህንን ነገር ያስጨዋሉ። በመናፍቃን ዘንድ ምንድን ነው የሚያስብሉት? ኦርቶዶክሶች ማርያም አታስፈልግም አሉ ብለው እየሰበኩ ነው። No, no, no፣ ኦርቶዶክሶች እንዲህ አይሉም። ኦርቶዶክስ አይደለም እሱ ጴንጤ ነው፣ ፕሮቴስታንት ነው፣ መናፍቅ ነው፣ መናፍቅ ነው፣ የፓስተሮች ተከታይ ነው፣ ከነሱ ጋር የኖረ ነው።
በእነሱ የሰለጠነ ነው። የቤተ ክርስቲያን ሊቃውንት እነ ጊዮርጊስ ዘጋስጫ፣ እነ ቅዱስ ኤፍሬም፣ እነ አባ ሕርያቆስ፣ በመጽሐፍ ቅዱስ እነ ቅዱስ ዮሐንስ ስለ እመቤታችን ይሄን አልነገሩንም። ስለዚህ እኛ የምንመስለው እውነት የነገሩንን፣ እውነት ያስተማሩንን አባቶቻችን ቅዱሳንን ነው። አባቶቻችን ጻድቃንን ነው። አባቶቻችን ደናግላን መነኮሳትን ነው። ስለዚህ እንዲህ ይለናል መጽሐፍ ቅዱስ፣ ማስተዋል ያስፈልጋል። የእግዚአብሔርን ቃል የነገሯቸው የሰበኳቸው እነ ዮሐንስን፣ ከዮሐንስ በኋላ ሌሎቹም ደቀ መዛሙርት፣ ከደቀ መዛሙርት በኋላ ሊቃውንት ዋኖቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነት ምን በሏቸው? ምሰሏቸው። ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ። ፕሮቴስታንት ታሪክ አላችሁ እንዴ እናንተ? እንግዶች እኮ ናችሁ። ዛሬ መታችሁ አፈጠጣችሁ እንጂ የ500 ዓመት ታሪክ እኮ የላችሁም። ጌታ ከመወለዱ አስቀድሞ አዲስ ዓለም ማርያም ሂዱ፣ የኦሪት መስዋዕት እኮ ቤተክርስቲያን ትሰዋ ነበረ። ታሪክ አላችሁ እንዴ? እንግዳ እኮ ነው ትምህርታችሁ፣ እንግዳ እኮ ነው ፍልስፍናችሁ፣ እንግዳ እኮ ነው አገልግሎታችሁ። ምንም ታሪክ የላችሁም እኮ። ስለዚህ መጽሐፍ ቅዱስ ምን ይላል? ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ ይላል። በቃ እኛ በአባቶቻችን በነቢያትና በሐዋርያት መሰረት ላይ ታንጸናል። ከታነጸልን መሰረት ውጪ ሌላ መሰረት አያስፈልገንም። ቤተ ክርስቲያን ተለክታ ተሰርታ ያለቀች ነች። ይሄ ነው። ምንም ታሪክ የላችሁ። ምንም ምንም ታሪክ የላችሁ። ስለዚህ በሌላ ፕሮግራም የእመቤታችንን ክብር የሚገልጡ ቃል በቃል የተቀመጡ በመጽሐፍ ቅዱስ በጣም ለቃላት በሚከብድ ሁኔታ፣ ለቁጥር በሚያስቸግር ሁኔታ ተነግሮ ተነቦ እናገኘዋለን፣ እንመለከተዋለን፣ እንመለስበታለን። የምትመለከቱት ለሌሎቹ share እያደረጋችሁ like እያደረጋችሁ መልእክቱን አድርሱ። ከዛ ወንድሜ የሚጠይቀኝ ጥያቄ ካለ እመልሳለሁ። እግዚአብሔር እውነትንና የቃሉን ደጅ ለሁላችንም ይክፈትልን። እንኳን ስለ እመቤታችን ስለ ምድራውያን ነገስታት የሚናገሩ አሉ በኩራት። እንኳን ስለ እመቤታችን ስለሚያበሏቸው ስለሚያኖራቸው ባለጠጎች በአንድ እግር ቆመው የሚመሰክሩ አሉ። እኛ ደግሞ እርቃናችንን እስክንሆን፣ እስክንደበደብ፣ እስክንሞት ድረስ ስለ ልጇ ስለ ኢየሱስ ክርስቶስ አምላክነት፣ አዳኝነት፣ ቤዛነቱን እንደሰራልን ብሎም አማላጅ መሆኗን ስለ ድንግልናዋ ስለ ቅድስናዋ ምስጋና እንደሚገባት እንናገራለን። ፍቅሯ አይደርብን።
አሜን አሜን። መምህራችን በእውነት በእውነት ድንቅ ትምህርት ነው። እንግዲህ ይችን እናት ነው እንግዲህ ዛሬ መጥተው በተለያየ ትምህርት እንግዲህ ብዙም የተዋህዶ ልጆች በዚህ ነገር ሁሉም ነቅቷል፣ ያውቃል። ይችን እናት እመቤታችን ቅድስት ድንግል ማርያም የመስቀል ስር ስጦታችን የሆነች ነው፣ ለዮሐንስ እናት ትሁን ብሎ የተሰጠ ለእኛም ናትና ይችን እናታችንን ነው በእናታችን ስለመጡብን ነው በማይመጣው መጡብን በእመቤታችን በቅድስት ድንግል ማርያም። ስለዚህ መምህራችን በእውነት እኔ ለእንትን አይደለም ለውዳሴ ከንቱ፣ እዚህ ኪዳነ ምሕረት አለ ቨርጂኒያ ቤተክርስቲያን መምህራችን በሚያገለግሉበት በእውነት የእመቤታችን ፍቅሯን ሁልጊዜ ነው ትምህርቱ የሚሰጥ፣ ስለ እመቤታችን ትምህርት ማለት ነው። አሁንም ብዙ ብዙ የሚሰጡ ትምህርቶች አሉና ወደፊት ሌላ ፕሮግራም ይዘን እንትን እንላለን። አሁን ወደ ጥያቄ ልግባና እንግዲህ መምህራችን ብዙ ጊዜ አሁንም በዚህ page ብዙ የፕሮቴስታንት እምነት ተከታዮችም እያዩት ነው። ምን ይላሉ? እኔ አንድ ነገር እንትን መጠየቅ እፈልጋለሁ። የእመቤታችን እርገቷ ወይም መነሳቷ በየት ነው የተገለጸው?
እሺ፣ እና ጥያቄ አለ?
ብዙ ጊዜ ደግሞ ተአምረ ማርያም አያስፈልግም፣ ድርሳኑ አያስፈልግም የሚሉ አሉ። ያንን እያጣቀሱ ነው ዛሬ እነ ትዝታው እንዲሁ አፋቸውን ሞልተው እየተናገሩ ያለና ለነሱ መልስ የሚሆን ብሰጥልን።
የመጀመሪያው ነገር ፕሮቴስታንት መናፍቃን ታድሶ ትዝታውም ተከታዮቹም ሌሎችንም ጨምሮ አንድ ነገር መናገር እፈልጋለሁ። ከመጽሐፍ ቅዱስ ውጪ ያሉ መጽሐፍት አዋልድ መጽሐፍት ይባላሉ። የመጽሐፍ ቅዱስ ልጆች ናቸው። መጽሐፍ ቅዱስን መስለው መጽሐፍ ቅዱስን አክለው የተጻፉ ስህተት የሌለባቸው መጽሐፍት ናቸው። ስለዚህ የእመቤታችን የድንግል ማርያምን ማረጓን፣ መሞቷን፣ መነሳቷን ከመጽሐፍ ቅዱስ አሳዩን ብለው ይላሉ።
የመጀመሪያው ነገር እመቤታችን አልተነሳችም ብለው የሚሉ ይኸው አሁን ትዝታው ሳሙኤል የምሰማ ከሆነ እመቤታችን ተነስታለች ከመጽሐፍ ቅዱስ አሳዩን ብለህ ጠይቀሃል። መሞቷን መጽሐፍ ቅዱስ ላይ አግኝተካል ወይ? መልስ ነው የምፈልገው ነው። ያው ጥያቄ ነው።
በጣም
ይህን ፕሮግራም የምትከታተሉ መሞቷን መጽሐፍ ቅዱስ ላይ አግኝተሃል ወይ? ሁለተኛ በኦሪት ዘፍጥረት ምዕራፍ 4 ላይ አንድ ነገር ተጽፎ እናገኛለን። የአዳምና የሔዋን ልጆች አቤልና ቃየል ይባላሉ። መንትዮች አላቸው፣ ስማቸው አልተጻፈም፣ መጽሐፍ ቅዱስ ላይ የለም። ከየት ነው የምናገኘው? ከአዋልድ መጻሕፍት ነው የምናገኘው። ከተመሳጠሩ መጻሕፍት ነው የምናገኘው። ይህንንም በተመለከተ ደግሞ አሁንም መጀመሪያ ስለ መጻሕፍት ነው የምናገረው። ምክንያቱም እኛ የእመቤታችንን ከሙታን መካከል መነሳት ማድረግ እንዲሁም መሞት መቀበር የምንናገረው መጽሐፍ ቅዱስ ከወለዳቸው መጽሐፍ ቅዱስ አባት ከሆናቸው ልጆች ከሆኑ ከአዋልድ መጻሕፍት ነው። ግን አዋልድ መጻሕፍት አስፈላጊና ተገቢ እንደሆኑ አስረግጬ በመጽሐፍ ቅዱስ መጀመሪያ ልናገር ፍቀድልኝ።
እሺ።
ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 13 ጀምሮ ቅዱስ ጳውሎስ አንድ ነገር ይጠቅሳል። አሁን እናንተ ይህን ትሰሙና ነገ ይህን እንደምታረጉ እርግጠኛ ነኝ። ከጊዜ በኋላ እንደምታረጉ አዋልድ መጻሕፍት እነ ቅዱስ ጳውሎስ ይጠቀሙባቸው የነበሩ፣ እነ ቅዱስ ጳውሎስ ይገለገሉባቸው የነበሩ፣ መጽሐፍ ቅዱስን ተጀምሮ የነበረውን ሐሳብ የሚጨርሱ፣ ያልተብራራውን የሚያብራሩ፣ ያልተገለጠውን የሚገልጡ፣ የተሰወረውን ምስጢር የሚያጎሉ የእግዚአብሔር መንፈስ ቅዱስ የእግዚአብሔር መንፈስ ያለባቸው መጻሕፍት ናቸው። ደግሞ እነዚህ አዋልድ መጻሕፍት ዛሬ እናንተ በእጃችሁ እንደምትደልዙት እንደምትሰርዙት ሳይሆን እሳት ውስጥ ገብተው ካልተቃጠለ፣ ውሃ ውስጥ ተነክሮ ካልበሰበሰ ትክክለኛ ነው ተብሎ ይቀበሉታል። ለምን? ይሄ ከእግዚአብሔር ነውና። ተፈትኖ እምነታችን የሚፈተነው በመከራ ነው። ወርቅ የሚፈተነው በእሳት ነው፣ ወርቅነቱ የሚታወቀው። ክርስትናችንም በፈተና ነው፣ በትዕግስት ስናልፍ ነው። ስለዚህ ይሄ የምንጠቀምበት መጽሐፍ አዋልድ መጽሐፍ ቅዱሳት መጽሐፍት በእንደዚህ የመጡ ናቸውና ቅዱስ ጳውሎስ አንድ ነገር ይነግረናል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 11 ጀምሮ አነበዋለሁ። እንዲህ ብሎ ቅዱስ ጳውሎስ ይነግረናል። ሉቃስ ብቻ ከኔ ጋር አለ። ሉቃስ አገልጋዩን ሐዋርያውን ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛል። ተመልከቱ የወንድሞችን ፍቅር፣ የሐዋርያትን ፍቅር። ማርቆስ ብዙ ይጠቅመኛል፣ ይዘከው ካንተ ጋርና። ጢሞቴዎስን ነው መልእክት ደብዳቤ መጽሐፍ ቅዱስ ሲጽፍለት ቅዱስ ጳውሎስ ካንተ ጋር ይዘከውና ወደ ኤፌሶንም ላኩት ይላል። ስትመጣ ይላል ስትመጣ በጢሮአዳ ከአግሪጳ ዘንድ የተውኩትን በርኖሱንና መጽሐፍቱን ይልቁንም በብራና የተጻፉትን መጽሐፍ አምጣልኝ።
ይሄ ያለ መጽሐፍ ቅዱስ ነው እንግዲህ እያነበብኩ
ያው አሁን እኔ ከመጽሐፍ ነው የማነበው። አላችሁ እስቲን መረጃ ነገሩኝ። የብራና መጽሐፍ ፕሮቴስታንት ቅዱስ ጳውሎስ በብራና ጽፏል፣ በብራና አትሟል፣ በብራና ሰብኳል፣ በብራና አመሳጥሯል። የት ነው ያለው? እናንተ ባዶ አዳራሽ ውስጥ ታድሶ አዳራሻችሁ ውስጥ ነው ያለው። የት ነው ያለው? ስንዱ እመቤት፣ ሙሉ እመቤት፣ ሁሌ የእግዚአብሔር የጸጋ ግምጃ ቤት የሆነች በረከቷ የማይቋረጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ይሄ ምስጢር የሆነ ድንቅ የሆነ መጽሐፍ ይገኛል። ይሄ ሕያው ምስክር ይባላል። ዛሬ ብንሄድ በእጃችን የሚዳሰስ በዓይናችን የሚታይ ሕያው ምስክር ነው። እንኳን የብራና ያው ከመጽሐፍ ቅዱስ ውጪ ያሉ የተተረጎሙ የተመሳጠሩ መጽሐፍ ቅዱስን የሚገልጡ መጽሐፍት ሊኖራቸው ቀርቶ የብራና መጽሐፍ ሊኖራቸው ቀርቶ ብራና ምን እንደሆነ የማያውቅ ነው ጴንጤ።
እውነት ነው።
ምንም ታሪክ የላችሁም። ተመለሱ ወደ ታሪካችሁ። ተመለሱ፣ ተመለሱ፣ ወደ እግዚአብሔር ሐሳብ ተመለሱ፣ ተመለሱ።
ተመለሱ፣ ተመለሱ። ይሄ ነው እውነታው። ስለዚህ የብራናው መጽሐፍ ይልቁንም አለ ብዙ ተጽፏል አለ፣ በወረቀት የተጻፉ ብዙ መጽሐፍት አለ። ነገር ግን አለ አስበልጦ ይልቁንም ያንን ይጠቅመኛልና የብራናውን መጽሐፍ ይዘህ ናልኝ ይለዋል። ስለዚህ የእመቤታችን መነሳቷ፣ የእመቤታችን ማረጓ፣ የእመቤታችን መሞቷ፣ የእመቤታችን ክብሯ እናንተ በሌላችሁ እነ ቅዱስ ጳውሎስ ግን ሊኖር እንደሚገባው እንዳለ አገልግለው ባለፉበት በትልልቅ የብራና መጻሕፍት ከብራናም ውጪ በትልልቅ የቤተ ክርስቲያኒቷ የሚስጢር መጻሕፍት ተጽፎ ይገኛሉ። ይሄ ነው እውነታው። አንድ ሌላ ልጨምር፣ ብዙ አለ፣ ከሰዓታችን ጋር እንድንሄድ ነው። በዮሐንስ ወንጌል በምዕራፍ 21 ቁጥር 24 ላይ እንዲህ ተብሎ የተነገረ የእግዚአብሔር ቃል አለ። ይሄ በደንብ አድርጎ ይጠቀልልልናል።
ማስታወሻ ይቅርታ አባታችን፣ ግን በዚህ አጋጣሚ ግን ማሳስበው ማስታወሻ ብችሉ ማስታወሻ ኖት እየያዛችሁ ሁልጊዜም እናንተ ለምትጠይቁት ምላሽ እንድትሰጡ መምህራችንና አባታችን የሚሰጡን ከመጽሐፍ ቅዱስ ነውና ማስታወሻ እየያዝነ ቁጥሩን እየያዝነ ይቅርታ።
እሺ ጥሩ። እንግዲህ አሁን ደግሞ ይሄ የዮሐንስ ወንጌል ምዕራፍ 21 ቁጥር 24 ደግሞ ሁሉን ያጠቃልልልናል።
በዮሐንስ
ተመልከት አሁን ይኸው እኔ አሁን የእመቤታችንን እርገቷን፣ የእመቤታችንን ሞቷን፣ የእመቤታችን መነሳቷን ልናገር ነው። ከዛ በፊት ግን ከምን እንደምናገር ከመጽሐፍ ቅዱስ አቅጣጫ እየሰጠው እያመለከትኩ ነው ያለሁት። እኔ የእመቤታችንን ክብሯን የምናገርበት ተአምረ ማርያም፣ ውዳሴ ማርያም፣ አንቀጸ ብርሃን፣ አርጋኖን፣ ሌሎችም መጽሐፍት መጽሐፍ ቅዱሳዊ እንደሆኑ ነው። ስለዚህ እነዚህም የምስክር ይህንንም ጽፎ ያለ ይህ ደቀ መዝሙር ነው። ማን ነው? ዮሐንስ። ምስክሩም እውነት እንደሆነ እናውቃለን። ነገር ግን ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ። የት? መጽሐፍ ቅዱስ ላይ ያልተጻፈ፣ በሌሎች መጽሐፍ የተከተበ፣ የተጻፈ፣ የተመሳጠረ። ስሙ መናፍቃን። ነገር ግን ኢየሱስ ያደረገው ብዙ ሌላ ነገር አለ። ምን ያደረገው? ለእናቱ ያደረገው ነገር፣ ለእናቱ የሰራው ስራ፣ እናቱን እንዴት እንዳስነሳት፣ እናቱን እንዴት እንደረዳት፣ እናቱን እንዴት እንዳገዛት። ይሄ ገልበጥባጣና አዲስ ትውልድ መናፍቅ ታድሶ ትዝታውና ትዝታውን የመሰሉ ግን አያውቁትም። እስቲ ወደ አንድ ሐሳብ ልመልስ። አሁን እዚህ ጋር አቆም አድርገን መጽሐፈ መሳፍንት ምዕራፍ 2 ቁጥር 10፣ መሳፍንት 2:10 ላይ እንዲህ ተብሎ የተነገረ የአምላካችን የጌታችን የእግዚአብሔር ቃል አለ። መጽሐፈ መሳፍንት ምዕራፍ 2 ቁጥር 10 ከቁጥር 8 አነበዋለሁ ከፍ ብዬ። የእግዚአብሔር ባሪያ የነዌ ልጅ ኢያሱ ዕድሜው 110 ዓመት ሲሆነው ሞተ። በተራራማው በኤፍሬም ሀገር በገዓስ ተራራ በሰሜን ባለችው በርስቱ ዳርቻ ቀበሩት። ትውልዱ ሁሉ ደግሞ ወደ አባቶች ተከማቸ። አስተውለ ስማ። ትውልዱ ሁሉ የሉቃስ ወንጌል ምዕራፍ 1 ቁጥር 48 ትውልድ ሁሉ ምን ይለኛል? ማን ያለው ይሄንን? እመቤታችን። የሚገርመው ድርሰቱን ሲደርስ መጽሐፉን ሲጽፍ ሲያመሳጥር ትውልድ ሁሉ ያመሰግኑኛል ብላለች አላለም። በስልጣን ነው የተናገረችው ራሷ። ምን ብላ? ትውልድ ሁሉ ብፅዕት እያለ ያመሰግነኛል ብላ። ይሄ አሁን ምን ያሳያል? እመቤታችን ከሐዋርያት ትበልጣለች። እመቤታችን ከነቢያት ትበልጣለች። እመቤታችን ከጻድቃን ትበልጣለች። እመቤታችን ከመላእክት ትበልጣለች። እመቤታችን ከቅዱሳን ትበልጣለች። ክብራቸው ነችና ክብራቸው ነች። ስለዚህ ትውልድ ሁሉ ይላል አሁን ትውልድ ሁሉ ወደ አባቶች ተከማቸ። ወደ አባቶች ወደ እነ ዳዊት፣ ወደ አባቶች ወደ እነ ኢያሱ፣ ወደ አባቶች ወደ እነ ሙሴ፣ ወደ አባቶች ተከማቸ። ከዚህ በኋላ እግዚአብሔር ለእስራኤል ልጆች ያደረገውን ስራ ያላወቀ ሌላ አዲስ ትውልድ ተነሳ። እግዚአብሔር ለድንግል ማርያም የሰራውን ስራ ያላወቀ አዲስ ትውልድ መናፍቅ ተነሳ። ታድሶ ተነሳ። ጴንጤ ተነሳ። ሙሉ ወንጌል ተብሎ ሌሎችም ተነሱ ተነሳ። ለዚህ ነው መጽሐፍ መመልከት ያስፈልጋል። በስጋ አይሆንም፣ በመንፈስ ቅዱስ። በሰው ሰውኛው አይሆንም፣ በእግዚአብሔር ሐሳብ ረድኤተ እግዚአብሔርን አጋዥ አድርጎ የእመቤታችንን ምልጃ ተስፋ አድርጎ ለምኖ መሄድ ነው፣ ይገልጣል። ስለዚህ በዚህ ርዕስ ሌላ ጊዜ አስተምራለሁ። አሁን ይቆየን።
እግዚአብሔር ለአባቶቻችን ያደረገውን ለእስራኤል ያደረገውን ስራ ያላወቀ ሌላ ትውልድ ተነሳ። ዛሬም እግዚአብሔር ለእመቤታችን ያደረገውን ማረጓን፣ ከሙታን መካከል መነሳቷን፣ መሞቷን፣ የሰጣትን ጸጋ፣ ክብሯን፣ ቅድስናዋን ያላወቀ አዲስ ትውልድ ተነሳ። እንመለስ። የዮሐንስ ወንጌል ምዕራፍ 21 ቁጥር 24 ላይ ቁጥር 24 ላይ ኢየሱስ ደግሞ ይላል፣ ኢየሱስም ያደረገው ብዙ ሌላ ነገር አለ።
ቁጥር 24።
ነገር ግን ደግሞ አለ፣ ሁሉ በእያንዳንዱ ቢጻፍ ለተጻፈበት መጽሐፍ ዓለም ራሱ ባልበቃቸው ነበር። እንኳ ገብቷል። ሌላ አለ ከመጽሐፍ ቅዱስ ውጪ የሚጻፍ፣ የሚተረጎም፣ የሚመሰጥ። ጌታ ያደረገው ቢጻፍ ኖሮ፣ ለእናቱ ያደረገው፣ እናቱ የሰራችው፣ ደቀ መዛሙርት የሰሩት፣ መላእክት ያደረጉት ቢጻፍ ኖሮ ሰማይና ምድር ባልበቃ ነበር። ስለዚህ ሌላ አለ። ሌላ የሚለው የመጽሐፍ ቅዱስን ልጆች አዋልድ መጻሕፍትን ነው። ሌላ የሚለው የመጽሐፍ ቅዱስን ልጆች እነ ታምረ ማርያም፣ እነ ድርሳነ ሚካኤል፣ እነ ድርሳነ ገብርኤልን ነው። እነሱ እኮ ስለ አጋንንት አይናገሩም። ታምረ ማርያም ስለ አጋንንት አይናገርም። ስለ ጥንቆላ አይናገርም። ስለ አስማት አይናገርም። የሚናገረው ስለ እግዚአብሔር ነው። የሚናገረው ስለ እመቤታችን ነው። እመቤታችን ደግሞ የአምላክ እናት ነች። ስለዚህ የእግዚአብሔር ስለሆኑ፣ እግዚአብሔር ስለመረጣቸው፣ እግዚአብሔር ስለወደዳቸው ሰዎች፣ ስለመረጣቸው፣ እግዚአብሔር ስለመረጣቸው ሰዎች የሚናገር የመጽሐፍ ቅዱስ ልጅ ትክክለኛ መጽሐፍ። ስለዚህ ከነዚህ መጽሐፍት የእመቤታችንን ክብሯን ነግራችኋል። እመቤታችን በዚህ ምድር ላይ ኖረችው 64 ዓመት፣ 64 ዓመት። የእመቤታችን እድሜዋ 64 ዓመት ነው። 3 ዓመት በእናትና በአባቷ ቤት ኖራለች። እናትና አባቷ ቅዱስ ኢያቄምና ቅድስት ሐና ይባላሉ። እግዚአብሔርን በንጽህና በቅድስና ሲያገለግሉ የኖሩ። አያቶቿ ደግሞ ቴክታና ጴጥሪቃ ይባላሉ። የእመቤታችን ሐናና ኢያቄም ለብዙ ዘመናት ልጅ አልነበራቸው። በመካንነት ይኖሩ ነበር። ልጅ በማጣት ይኖሩ ነበር፣ ባለመውለድ። ነገር ግን ተሳሉ እንዲህ ብለው፣ እግዚአብሔር ሆይ፣ የምንወልደው ልጅ ወይም የምንወልዳት ልጅ ወልደናት የዓይናችን ተስፋ የልባችን ማረፊያ እንድትሆን፣ ከኛ ጋር እንድታገለግለን፣ እንደው ነይ ስንልክሽ ወዴት፣ ስንጠራሽ አቤት እንድትይን ብለው አልተሳሉ። ምን ብለው ተሳሉ? ለእግዚአብሔር ቤተ መቅደስ አገልግሎት እንድታገለግል ብፅዓት አድርገን እንሰጣታለን። ሰጧት። 12 ዓመት በቤተ መቅደስ ኖረች። 15 ዓመት ሆናት።
15 ዓመት።
የእግዚአብሔር መልአክ ከሰማይ ወረደ። በሉቃስ ወንጌል ምዕራፍ 1:28 ላይ እየታጠቀ እየፈታ እየወደቀ እየተነሳ እመቤታችን ድንግል ማርያምን አመሰገናት። ከፍ ባለ ክብር በቅድስና በማዕረግ፣ ጸጋ የሞላብሽ ሆይ እግዚአብሔር ካንቺ ጋር ነው፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ እያለ ቅዱስ ገብርኤል እመቤታችንን አመሰገናት። አካላዊ ቃል ኢየሱስ ክርስቶስን ልትወልድ ሆነና እመቤታችን ጸነሰች። ከዛ 33 ዓመት ከ3 ወር ከልጇ ጋር ከዋለበት እየዋለች ካደረበት እያደረች ትምህርቱን እየሰማች፣ በነፍስሽ ሰይፍ ያልፋል፣ ልጅሽ ሲሞት መከራ በነፍስሽ ያልፋል፣ ሐዘን በነፍስሽ ያልፋል። እያዘነች ልጇ ሲንከራተት ልጇ ኢየሱስ ክርስቶስን እያጠባች ተሸክማ በግብጽ በረሃ ማቴዎስ 2:13 ላይ እየተሰደደች እመቤታችን መከራ እያየች 33 ዓመት ከ3 ወር ከጌታ ጋር እስከ ቀራንዮ ይቺን ዓለም በፈቃዱ ነፍሱን ከስጋው ለይቶ ወደ አባቱ ወደ ክብሩ ወደ ሰማይ እስከሚወጣበት ድረስ እመቤታችን ኖረች። ከዛ የእግዚአብሔር ሰው መጽሐፍ እንደሚለን ታላቁ የእግዚአብሔር ሰው ቅዱስ ዮሐንስ 15 ዓመት ወደ ቤቱ ይዟት ገባና አብረው ኖሩ እመቤታችንን። ከዛ እመቤታችን ድንግል ማርያም ወላዲተ አምላክ በ50 ዓመተ ዓለም፣ በ50፣ ሊቃውንት 49 ይላሉ፣ 50 ይላሉ። ይጣላል ቢሉ አይጣላም። የጎደለው ሞልቶ የተረፈውን አቅንቶ ምስጢር አንድምታ ያስታርቀዋልና በ50 ዓመተ ምህረት በጥር 21 ቀን እመቤታችን ወላዲተ አምላክ ድንግል ማርያም አረፈች። ስታርፍ ሐዋርያት አዘኑ፣ ልባቸው ቆሰለ። ስብከታችን፣ ቋንቋችን፣ ሁሉ ነገራችን ነች። እሷ ከተለየችን ተስፋ የለንም አሉ። ደግሞ ተጽናኑ። ምን ብለው? ወደ ክብሯ ንግስቲቱ በቀኝ ትቆማለች ተብሎ በዳዊት የተነገረ ትንቢት ስለነበረ ያ ትንቢት ይፈጸም ዘንድ ነውና ብለው በምስጋና ያመሰገኑ፣ በሌላ መልኩ ደግሞ እያዘኑ እየዘመሩ የእመቤታችንን አስከሬን በቃሬዛ አድርገው ወደ ጌቴሴማኒ ሲሄዱ አይሁድ እንዲህ አሉ፣ እንዴ ድሮ ልጇ ከሙታን መካከል ተነሳ በ40 ቀን አረገ ብለው እነዚህ ሐዋርያት ሀገራችንን ሕዝባችንን ሲያውኩ ኖረዋል። አሁን ደግሞ የኢየሱስ እናት ከሙታን መካከል ተነስቷል ብለው የሰበኩለት እውነትም የተነሳው አርጓል ብለው የተናገሩለት እኛ እንዳየነው እንደሰማነው እንደምናምነው ወደ ሰማይ ያረገው ልጇ ነው። እሷም ደግሞ ከሙታን መካከል ተለይታ ትነሳለች እንደ ልጇ ታርጋለች ብለው በቅናት በምቀኝነትና በክፋት ወደ እመቤታችን ወደ ድንግል ማርያም ወደ አስከሬኗ ወደ ቃሬዛው ጠጋሉ። ከነሱ መካከል አንድ ጎበዝ ነበር። ታውፊንያ ይባላል ስሙ። ታውፊንያ የሚባል ጎበዝ አለቃ ወታደር የእመቤታችንን አስከሬን ወስዶ ሊያቃጥል ደፋር ነበርና ሄዶ ገና ሸንኮሩን ሲነካው የእግዚአብሔር መልአክ እጁን ቆረጠው። በመጽሐፍ ቅዱስ እንዲህ ተብሎ ተጽፏል። በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እንዲህ ተብሎ የተነገረ የእግዚአብሔር ቃል አለ። የመላእክት አገልግሎት እንኳን ለእመቤታችን እኛ እንኳን እግዚአብሔርን ብናምን እንዴት አድርገው እንደሚሰሩልን፣ እንዴት አድርገው እንደሚያግዙ፣ እንዴት አድርገው እንደሚረዱ፣ እንዴት አድርገው እንደሚንከባከቡን፣ ጠላቶቻችንን እንደሚጥሉልን። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ጀምሮ በመንገድ ይጠብቅ ዘንድ ወዳዘጋጀው ስፍራ ያገባ ዘንድ እነሆ እኔ በፊት መልአክን እሰዳለሁ፣ በፊቱ ተጠንቀቁ፣ ቃሉንም አድምጡ። የትኛው ፓስተር ነው የመልአክን ቃል የሚያደምጠው ዛሬ? የትኛው መናፍቅ ነው? ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና። መላእክት ይቅር ማለት ይችላሉ። ምን አድርገው? አማልደው ይቅር ያሰኛሉ። ከዛ ምን ይላል? ነገር ግን ያለህን ብትሰማ ጠላቶችህን ምን እላቸው እጥላቸዋለሁ ይላል። ጠላቶች መጡ፣ ጌታን አሳደው የገደሉ፣ ጌታን አሳደው ገለው ገርፈው መስቀል ድረስ የሰቀሉ ጠላቶች መጡ። አንተ ግን የእግዚአብሔርን መልአክ ብትወልድ ጠላቶችህን እጥላቸዋለሁ ተብሎ በመጽሐፍ ተጽፏልና ያ ታውፍንያ የሚባለው ጠላት መጣና አውርዱ፣ አስከሬኗን እናቃጥላለን፣ ደግሞ ተነሳች ብላችሁ አረገች ብላችሁ ልታስተምሩ ነው ብሎ ጠጋ ሲል የእግዚአብሔር መልአክ እጁን ቆረጠው። አልጋው ላይ ተንጠልጥሎ ቀረ ሁለት እጁ። እንዲህ ብሎ ጮኸ፣ የአምላክ እናት እመቤቴ ትድኝ፣ ማዳን ትችያለሽ፣ መታደግ ትችያለሽ፣ አማልጅኝና ምሕረት አሰጭኝ ጸለየ። ወዲያው እመቤታችን አዳነችለት። ረድኤተ ልቦና ነች፣ የዋህ ነች፣ የሰው ችግር ይገባታል። አዝና ከዛ በኋላ የእግዚአብሔር መልአክ ከሐዋርያት መካከል ዮሐንስን የእመቤታችንን አስከሬን ይዞ ወደ ሰማይ ቤት አሳረጋት። በገነት ዕፀ ሕይወት ከሚባለው ዛፍ ስር ቁጭ አደረገ። ዮሐንስ ሰማይ ሄዶ የእመቤታችን የድንግል ማርያምን በሰማይ መኖሯን፣ አስከሬኗ ሰማይ እንደሆነ፣ አሁን እርገቱ ላይ አልመጣውም። እንዳትሳሳቱ፣ እንዳትሰናከሉ፣ እርገቱ ላይ አልመጣውም። አስከሬኗን ይዞ የእግዚአብሔር መልአክ ወደ ሰማይ ወጣ። ሲወጣ ማንን ይዞት ወጣ? ዮሐንስን። ዮሐንስ አልሞተም። ሄዶ በገነት ከዕፀ ሕይወት ስር እመቤታችን አስከሬኗን እንዳስቀመጠ መጣና ለወንድሞቹ ለደቀ መዛሙርት ነገራቸው። ታውፊንያ የሚባለው አመፀኛ ሰውና ሌሎቹም የእመቤታችንን አስከሬን ሊያቃጥሉ ሲሉ እመቤታችን እግዚአብሔር ከሰጣት ጸጋና ክብር የተነሳ ታምር አድርጋ፣ ነገር ግን አስከሬኗን የእግዚአብሔር መልአክ ነጥቋቸው ወደ ሰማይ ከዮሐንስ ጋር ይዞ ወጣና ዮሐንስ ተመለከተ፣ አየና ተመልሶ መጣ። ወንድሞች የደቀ መዛሙርት፣ እናታችን እናታችሁ ስብከታችን ድንግል ማርያም አስከሬኗ በገነት ከዕፀ ሕይወት ስር ነው ያለው ብለው መጥቶ ዮሐንስ ነገራቸው። አዘኑ፣ አዘኑ፣ ተከዙ፣ አዘኑ። እንዲህ ብለው እኛ ሐዘን የሚወጣልን ቀብረናት ቢሆን ኖሮ ነበረ። አስከሬኗን ዮሐንስ ተመልክቷል በሰማይ እንዳለች፣ እኛ ግን አላየንም። ለሱ የተገለጠች ለምንድን ነው ለኛ ያልተገለጠችው? ምን በድል ብንበድል ነው፣ ኃጢአት ብንሰራ ነው ብለው አዝነው ከነሐሴ 1 ጀምሮ እስከ 14 ሁለት ሱባኤ ገቡና በሁለተኛው ሱባኤ በ14 ነሐሴ 14 ያረፈችው ጥር 21 ነው ብያለሁ።
ጥር 21 ነው ያረፈችው።
ከነሐሴ 1 እስከ 14 ሁለቱ ሱባኤ 2 ሳምንት ጸልየው የእግዚአብሔር መልአክ አመጣና የእመቤታችንን ትኩስ አስከሬን ሰጣቸው። ሐዋርያትም ወስደው ወደ ጌቴሴማኒ በክብር በምስጋና እየዘመሩ እመቤታችንን ቀበሯት። ቶማስ የሚባለው ከደቀ መዛሙርት አንዱ ሀገረ ስብከቱ ህንድ ነው። ህንድ አገልግሎ ደመና ጠቅሶ ካሰበበት ደርሶ ሲመጣ በ16 እመቤታችን ስታርግ ይመለከታል። ሰማይ ላይ አያት፣ መላእክት እያመሰገኗት እልል እያሉ በይባቤ በእልልታ። የመጽሐፍ ቅዱስ ጥቅስ እሰጣችኋለሁ፣ አትቸኩሉ። ወደ ሰማይ ሲያሳርጓት ይመለከትና ስገድ ይሉታል። ለእመቤታችን ሰገደ፣ እጅ ነሳ፣ የጸጋ ስግደት ነው። ከዛና ለሐዋርያት መጥቶ ነገራቸው። እመቤታችን ወዴት አለች? ወስደን ቀበርናት። አይ በመቃብር የለችም አርጋለች። ቶማስ ሐዋርያት አላረገችም፣ አርጋለች፣ አላረገችም። ሄደን መቃብር እኔ ቅዱስ ጴጥሮስ ሮጠ፣ መቆፈሪያ ያዙ። መቃብሩን ቆፍሮ ሲያዩ የእመቤታችን አስከሬን መቃብር ውስጥ የለም። እና ወዴት ሄደች? አይሁድ ወሰዱብን? አይደለም፣ እመቤታችን አርጋለች። ዝም በል ውሸታም አንተ። መጀመሪያም ጌታ ከሙታን መካከል ተለይቶ ሲነሳ በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ እንደተጻፈው ከሙታን መካከል ሲነሳ ጌታ አይደለም ምትሃት ነው ብለህ ተጠራጥረህ እጅህን ወደ መለኮት ገቦ ወደ ጎን ከተነበረ አሁንም የእመቤታችንን ነገር እንዲህ ልታጠራጥረን ነው፣ ዞር በል ብሎ ተጠራጠሩት። ከዛ የተገነዘችበትን መግነዝ ወይም ሰበን ሰጥታው ነበረ። ወንድሞቼ ላያምኑኝ ይችላሉ፣ ቀድሜም ጌታን ካላመንኩ ብዬ ተጠራጥሬ ስለነበረ፣ ስለዚህ ላያምኑኝ ይችላሉ፣ ምልክት ስጪኝ። ሰበን ሰጠ። ሰበኑን ወስዶ ሲያሳያቸው የገነዟት እነሱ፣ ሰበኑ እሱ ራሱ። ደነገጡ፣ ተከፋፈሉት። ዛሬ መምህራን ቤተክርስቲያናችን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ2010 ዓመታት መምህራን አንገታቸው ላይ እንደዚህ የሚዘረጋ ነገር ያደርጋሉ። ያ የእመቤታችን ሰበን ነው። ሰባኪያን ያደርጋሉ። ጌጥ አይደለም፣ ጌጥ አይደለም፣ የእመቤታችን ሰበን ነው። ከዛ እንዴ ቶማስ ስታርግ ተመልክቶ እኛ ስታርግ ሳንመለከት እንዴት ይሆናል ብለው ሐዋርያት በዓመቱ ሱባኤ ገቡ፣ አለቀሱ፣ ጸለዩ። እርገቷን አሳየን ጌታ ሆይ እንድናስተምር እንድናገለግል አንተ ልከኸናል። አንተ አባት ነህ፣ አንተ መምህር ነህ፣ አንተ አምላክ ነህ፣ አንተ ፈጣሪ ነህ። ሁሉም ማድረግ ይቻላል። አይደለም እናትን ማስነሳት፣ እናትን ድጋሚ እርገቷን ማሳየት በቢታንያ ለአንተ ድንጋዮች ዘምረውላል። ይችላል። እንኳን ለእናቱ ለእኛ ስንት ስራ ሰርቶ የለ እንዴ? ምን ያስገርማል የማርያም ማድረግ? ምን ያስገርማል የእመቤታችን ከሙታን መካከል መነሳት? ምን ያስደንቃል? እነግራችኋለሁ፣ እንዳትቸኩሉ። መጽሐፍ ቅዱሳዊ ማስረጃ እሰጣችኋለሁ። ታሪኩን ልተርከው ብዬ ነው። ከዛ በዓመቱ ጸለዩ። በዓመቱ ሐዋርያት ጸልዩ መጽሐፍ እንደሚለን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቶማስ ውጪ ሌሎች ሐዋርያት የእመቤታችንን ማድረግ አላዩምና ሊያሳያቸው አምላካችን መድኃኒታችን ኢየሱስ ክርስቶስ ቶማስ እርገቷን አይቶ እኛ ሳናይ እንዴት ብለው በዓመቱ ሱባኤ ገቡ። ሱባኤ ሲገቡ የልቦናቸውን መሻት ሊፈጽምላቸው ጌታችን አምላካችን ኢየሱስ ክርስቶስ ተገልጦ እመቤታችንን መንበር አድርጎ ቅዳሴ ቀድሶ ጴጥሮስን ረዳት ካህን ንፍቅ ካህን አድርጎ እስጢፋኖስን ሊቀ ዲያቆን ወይም ደግሞ ዲያቆን ገባሬ ሰናይ ቀዳሽ አድርጎ ቀድሶ ሁሉንም አቁርቧቸው የእመቤታችንን ዕርገት ኢየሱስ ክርስቶስ አሳይቷቸዋል። አሁን ይሄን ያደረገችው እመቤታችን እግዚአብሔር ከሰጣት ጸጋና ክብር የተነሳ ነው። በመጽሐፍ ቅዱስ አሁን ለምሳሌ በኦሪት ዘፍጥረት ምዕራፍ 5 ቁጥር 14 ላይ ምንድነው የሚለው መጽሐፍ? አሁን ተረት ተረት የሚሉ አሉ። ተረት ተረት የሆነባችሁማ የእናንተ ነው፣ ሳር የሚያስግጧችሁ። ተረት ተረት የሆነባችሁማ የእናንተ ነው፣ እንደ አህያ የሚጓልቧችሁ ፓስተሮቻችሁ። ተረት ተረት የሆነባችሁማ የእናንተ ነው፣ በባዶ አዳራሽ የምትጮሁ፣ ቋንቋው በማይታወቅ በማሰሙት ነገር የምትተራመሱ። የምንነግራችሁ የእግዚአብሔር ቃል ነው እንጂ ተረት ተረት አይደለም። እመቤታችን ከነቢያት ትበልጣለች። ነቢያት ትንቢት የተናገሩትን ወልዳላችኋለች፣ ትበልጣለች። እንመልከተው እስቲ ኦሪት ዘፍጥረት ምዕራፍ 5 ቁጥር 24 ጀምሮ የተነገረውን የእግዚአብሔርን ቃል እንመልከት። ምንድን ነው የሚለው? ያልሞቱ ሰዎች ያረጉ ሰዎች አሉ። እንኳን እመቤታችን ማለት ሰዎች ያልሞቱ ሰዎች ያረጉ ሰዎች አሉ። ከነዚህ ሰዎች ደግሞ እመቤታችን ትበልጣለች፣ ትበልጣለች። እንዲህ ይላል ኦሪት ዘፍጥረት ምዕራፍ 5 ቁጥር 24 ጀምሮ ስንመለከተው እንዲህ ተብሎ የተነገረ የእግዚአብሔር ቃል አለ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታል ይላል። ምን ነው ታዲያ ምቀኝነቱ? እመቤታችንን ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ ሞትንም አላየም፣ ደግሞ አልተገኘም። እግዚአብሔር ምን ብሎታል? ወስዶታል። ይህንን መመልከት ያስፈልጋል። እናንብብ፣ መጽሐፍ ቅዱስ እናንብብ። በዕብራውያን 11:5 ላይ የሄኖክን ያመሳጥርልናል መጽሐፍ። ሄኖክ አካሄዱን ከእግዚአብሔር ጋር ያደረገ፣ እግዚአብሔር የወደደውን ነገር ሰራ፣ እግዚአብሔር የወደደውን ነገር ፈጸመ፣ አልተገኘም፣ ሞትን አላየም። ማን ወሰደው? እግዚአብሔር ወስዶታል። እግዚአብሔር ወስዶታል። እንመልከት። በዚህ በዕብራውያን 11:5 ላይ እንዲህ ተብሎ የተነገረ የእግዚአብሔር ቃል አለ። ሄኖክ ሞትን እንዳያይ በእምነት ተወሰደ ይላል። አሁን እመቤታችን ሞታለች፣ ጌታም ሞቷል። ልክ እንደ ልጇ ትንሣኤ እመቤታችንም ሞታለች፣ ግን ተነስታለች። ከነቢያት እመቤታችን ትበልጣለች። ዕብራውያን 11:5 ላይ ምንድን ነው የሚለው? ሄኖክ ነው የሚለው መጽሐፍ ቅዱስ። ሄኖክ የእግዚአብሔር ሰው ሄኖክ ሞትን እንዳያይ በእምነት እግዚአብሔር ወሰደው ይላል፣ አርጓል። ስለዚህ ወገኖቼ በሁለተኛ ነገሥት 2:12 ጀምሮ ብትመለከቱ የእግዚአብሔር ሰው ኤልያስ ከነቢየ እግዚአብሔር ከኤልሳ ጋር የሚኖር እግዚአብሔርን የሚያገለግል ወደ ሰማይ ባረገ ሰዓት ደቀ መዝሙሩ እባክህ አንተ ወደ እግዚአብሔር ስትሄድ ስታርግ መጎናጸፊያን ጣልልኝ ብሎ ሲጥልለት በእጥፍ በብዙ በረከት እንደተባረከ መጽሐፍ ቅዱስ ይነግረናል። ስለዚህ እመቤታችን ወላዲተ አምላክ ድንግል ማርያም ከሙታን መካከል ተነስታለች፣ ወደ ሰማይ አርጋለች። ማርያም አርጋለች።
እውነት ነው።
አንድ ቃል እንመልከትና አገልግሎቴን አበቃለሁ። የዳዊት መዝሙር መዝሙር 131 ቁጥር 7 ላይ የተነገረውን የእግዚአብሔርን ቃል እንመልከተው። የዳዊት መዝሙር መዝሙር 131 ቁጥር 8 ጀምሮ እንዲህ ተብሎ ተጽፏል። በቀደም በተወሰነ መልኩ ተመልክተነዋል። እንዲህ ይላል፣ እነሆ በኤፍራታ ሰማነው፣ በዱር ውስጥ አገኘነው፣ ወደ ማደሪያዎቹ ገብተን እንሰግድለታለን። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ገዳም ወንሰግድ ኀበ ቆመ እግረ እግዚእነ። ከዛ ምን ይላል? እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ ወደ እረፍት ተነስ። ስለ ኢየሱስ ክርስቶስ ነው። ከሙታን መካከል ምን በል ተነስ፣ እግዚአብሔር ይነሳልና አንተና የመቅደስ ታቦት አለ። አንተ አለ አንተ ኢየሱስ ክርስቶስ የመቅደስ ታቦት፣ መቅደስ ድንግል ማርያም። ይሄ ነው ዳዊት ነው የሚነግረን። ታቦት ታቦት እመቤታችን፣ መቅደስ እመቤታችን፣ ማኅፀኗን መቅደስ አድርጎ እግዚአብሔር ወልድ ኢየሱስ ክርስቶስ ያደረባት። አቤቱ ተነስ፣ አቤቱ ተነስ፣ ኢየሱስ ክርስቶስን ነው። አቤቱ ወደ እረፍት ተነስ፣ አንተና የመቅደስ ታቦት። አንተ ብሎ አላቆመም። ቀጥሎ የመቅደስ ታቦት ድንግል ማርያም ከሙታን መካከል። ዳዊት ስለ ጌታና ስለ እመቤታችን ከሙታን መካከል መነሳት ወደ ሰማይ ማረግ ጽፎልናል። ስለዚህ እመቤታችን አርጋለች፣ ከሙታን መካከል ተነስታለች።
አርጋለች፣
ይሄ ነው እውነታው።
በእውነት መምህራችን ሌላ ተጨማሪ ምንም በእውነት ከዚህ የበለጠ ደግሞ እግዚአብሔር ፈቅዶልኝ እኔ ራሴው አሁን በትምህርቱ ላይ መምህራችን እያስተማረ የነበርኩት እመቤታችን ያረገችበት ቦታ ጣራው እንትን ቄድሮን ወንዝ አካባቢ ነው የሚገኘው ያረገችበት ቦታ። መቃብሯ ያለበት ቦታ ደግሞ በደብረ ዘይት በጌተሰማኒ አካባቢ አለ። ይህንን በደንብ ይታያል። አሁን ለምስክር ሆኖ ማለት ነው። እኔ እንግዲህ እንደውም መቃብሯ የቅድስት የሐናና የኢያቄም፣ የእናታችን ሐናና የእናታችን ኢያቄም የእነሱ መቃብር እመቤታችን ካረገችበት ጥግ ነው፣ እዛው ነው ያለው።
አሁን ድረስ ኢየሩሳሌም ብንሄድ የእመቤታችን እርገቷን የእመቤታችን መቃብሯ ባዶ መሆኑን የሚያሳየን ሕያው ምስክር አለ።
ምስክር
ሄዶ መግለጥ ነው እኮ መቃብሩ።
እንደዚህ ብሎ
ሄዶ መግለጥ ነው። መቃብሯ ባዶ ነው፣ የለችም። ሄዳችሁ አትከራከሩ፣ ድርቅ አትበሉ። ይሄን እውነት ነግረናችኋል። እንድትድኑ እንወዳለን። እንድትፈወሱ እንወዳለን። ወደ እግዚአብሔር መንግስት እንድትገቡ እንወዳለን። ነገር ግን እግዚአብሔር ወደ ልባችሁ ያመጣውን እውነት ተቀበሉ። ይህንን ነው የምንለው። የእግዚአብሔር ቸርነት፣ የወላዲተ አምላክ አማላጅነት፣ የአበው የአባቶቻችን ጸጋና በረከት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። በሰፊው ይህንንም ሌሎቹንም አገልግሎቶች በተመለከተ እንማራለን፣ እንመጣለን። በርቱ። እግዚአብሔር ከእናንተ ጋር ይሁን። ወላዲተ አምላክ በረድኤት አትለያችሁ። ይህንንም የወንድማችንን የኃይለ ጊዮርጊስን ድህረ ገጽ like፣ share እያደረጋችሁ ላልሰሙት ወንድሞች አሰሙ። በዚሁ ድረ ገጽ በሌላ አገልግሎት እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ልዑል አምላክ እግዚአብሔር የሁላችንን መጨረሻ ያሳምርልን፣ ሃይማኖታችንን ያጽናልን፣ ምግባራችንን ያቅናልን። ሀገራችን ኢትዮጵያን እግዚአብሔር በቸርነቱ ይጠብቅልን፣ የታሰሩትን ያስፈታልን፣ የሞቱትን ነፍሳቸውን በአብርሃም በይስሐቅ በያዕቆብ አጠገብ እግዚአብሔር ያኑርልን። መጀመር ሁሉም ጀምረው ነበረ፣ መጨረስ አቃታቸው። መጀመር ብቻ አይደለም ክርስትና መፈጸም ነው። የጅማሬ ባለቤት በመሃል የሚረዳ የሁላችንንም መጨረሻ ያሳምርልን። ወደ ወንድማችን መልእክት እንሄዳለን። አመሰግናለሁ።
አመሰግናለሁ። በእውነት እግዚአብሔር ያክብርልን። በእውነት እስኪ እድሜ ጤና ይስጥልን በሉት። እንግዲህ አባታችን በእውነት እንደዚህ አይነት እንቁ የተዋህዶ አባቶች መምህራኖች አሉን። በእውነት ልንኮራ ይገባል። እኔ ዛሬ የተማርኩት ትምህርት በእውነት ነው የምላችሁ እንደ ፍትፍት ነው የጎረስኩት። እዚህ ከእግዚአብሔር ፈቅዶልኝ እዚህ ቁጭ ብዬ አጠገቡ አባታችን ጥግ ቁጭ ብዬ እንደ ፍትፍት ነው የጎረስኩትና ከመጽሐፍ ቅዱስም ከሌሎችም አጣቅሰው በሚገባን ቋንቋ አይደለም ለኛ ለተዋህዶ ልጆች ይህንን ቪዲዮ አይቶ ልቡ ያልተመለሰ በእውነት እውነትም ልቡ ድንጋይ ነው። እግዚአብሔር ግን ልቡን እመብርሃን እናታችን ቅድስት ድንግል ማርያም ልቦናውን ትመልስላቸው። በተረፈ ግን ይህንን መልእክት ለሌላ አይደለም፣ በቃ መልስ እንዲሰጡበት ሌሎችም የተዋህዶ ልጆች እንዲነቁበት ነውና እባካችሁን አደራችሁን ከዚህ ስትወጡ share እያደረጋችሁ እንግዲህ በሌላ ፕሮግራም በተመሳሳይ በሌላ ጥያቄ መምህራችን አባታችን እዚሁ አጠገቤ ነው የሚገኙትና በማንኛውም ሰዓት አብረውኝ እንትን ሊሉ ያው ፈቃደኛ ናቸው። በእውነት በእናንተ ፊት ላመሰግናቸው እወዳለሁ። እግዚአብሔር ያክብሩልኝ።
እግዚአብሔር ይጠብቅ። እግዚአብሔር ይጠብቅ።
አሜን። እንግዲህ ባላችሁበት ሰላም ሆኑልን።
እግዚአብሔር ከእናንተ ጋር ሰላም ሁኑ።
እናመሰግናለን። እሺ።